የወንጀል ሕግ ዓላማ የሀገሪቱን መንግስት፣ የሕዝቦቹን፣ የነዋሪዎቹን ሰላም፣ ደህንነት፣ ስርዓት፣ መብትና ጥቅም ማስጠበቅና ማረጋገጥ ነው። በዛሬው መሰናዷችን የወንጀል ቅጣት ምንነት፣ የወንጀል ቅጣት ላይ ገደብ ስለሚጣልበት አግባብ እናነሳለን።
ወንጀል ቅጣት ማለት ከተለያዩ የሀገራችን የወንጀል ቅጣቶች ከተቀመጡበት አግባብና ከወንጀል ሕጋችንም ካስቀመጠው ድንጋጌ አንጻር ስንረዳ ቅጣት ማለት ፍርድ ቤቶች በአንድ በወንጀል ጉዳይ የተከሰሰን ተከሳሽ ጥፋተኛ ሆኖ ሲያገኙትና በሕግ ሲያረጋግጡ ለዛ ላጠፋው ጥፋት ተመጣጣኝ እርምጃ የሚወስዱበት የሕግ ስርዓት ነው።
ቅጣት መጀመሪያ መሰረት የሚያደርገው ጥፋትን ነው። ጥፋት እስካልተፈጸመ ድረስ ቅጣት አይኖርም። ጥፋት ደግሞ መሰረት የሚያደርገው በሕግ ድንጋጌው መሰረት በሀገራችን ሕግ ላይ ወንጀል ነው ወይም ደግሞ ጥፋት ነው ተብሎ የተደነገጉትን ማድረግ ወይም አለማድረግ ጥፋት ናቸው ተብሎ የተደነገጉትን እነሱን ጥሶ መገኘት ነው ጥፋት። ጥፋት ተፈጽሞ በተገኘ ጊዜ ደግሞ ያው ቅጣት አስፈላጊ ነው፣ እርምጃ ይወሰዳል እና በሕጋችን በተደነገገው መሰረት ቅጣት ይጣላል ማለት ነው። በኢትዮጵያ ሕግ ቅጣት እንደ ቀድሞ የወንጀል ሕጉ ከመውጣቱ በፊት በነበረው አይነት አይደለም። ከሕጉ ከመውጣቱ በፊት የነበረው ቅጣት መቀጣጫ ነበር። ያ ማለት ምን ማለት ነው? ዓይን ላጠፋ ዓይን፣ እግር ለቆረጠ እግር፣ እጅ ለቆረጠ እጅ መቁረጥ፣ እንዲሁም ደግሞ ምናልባት ሰው ለገደለ መግደል ነበር ውሳኔ የሚሰጥ የነበረው። እና የወንጀል ሕጉ ግን ከወጣ በኋላ ወይም ሕገ መንግስቱ ከታወጀ በኋላ ይሄ ቀርቶ በሕግ በእያንዳንዱ የሕግ ድንጋጌዎች እንደ ጥፋቱ አይነት ቅጣቶች ተቀምጠዋል። የቅጣቱ አይነት ደግሞ በተለያየ ሁኔታ የተቀመጡ ናቸው እና ያ ነው ጥፋት ለጥፋት ቅጣት ተብሎ የተደነገገው ማለት ነው።
ቅጣት የወንጀል መከላከል ግቡን እንዲያሳካ ለእያንዳንዱ የወንጀል ድርጊት በወንጀል ሕጉ መነሻና ጣሪያ የተቀመጠ ሲሆን፣ ከዚህ በተጨማሪም የቅጣት መነሻና ጣሪያ መሰረት ቅጣቱን ለመወሰን የሚያገለግሉ መርሆዎችና መመሪያዎችን የያዘ ጠቅላላ የቅጣት አወሳሰን ድንጋጌዎችንም በወንጀል ሕጉ ተካተው ይገኛሉ።
ቅጣት ስንል በወንጀል ሕጋችን የተቀመጡ የተለያዩ የቅጣት አይነቶች አሉ። የመጀመሪያው የሞት ቅጣት ሊሆን ይችላል፣ የእስራት ቅጣት ሊሆን ይችላል፣ የግዴታ ስራ ይሆናል፣ እንዲሁም ደግሞ የገንዘብ መቀጮ የምንላቸው የቅጣት አይነቶች አሉ። ስለዚህ ፍርድ ቤቱ እነዚህን ከግምት አስገብቶ የትኛው ቅጣት ለየትኛው ወንጀል ተመጣጣኝ ነው የሚለውን ከግምት ውስጥ አስገብቶ ነው እንግዲህ ቅጣት የሚወስነው።
የቅጣት ገደብ ምንነት በተከሳሽ ላይ የተወሰነ የቅጣት ውሳኔ ከገደቡ ወይም የገደብ ውሳኔ ከመሻሩ በፊት የቅጣት ገደብ ስለሚከለከልበትና ስለሚሻርበት ሁኔታ በወንጀል ሕጉ አንቀጽ 194 እና 197 ስር የተደነገጉትን ድንጋጌዎች ይዘትና ዓላማ በወንጀል ሕጉ ላይ ሰፍሯል።
በወንጀል ሕጋችን ከአንቀጽ 190 እስከ 200 ባሉት ውስጥ በምን አግባብ የእስራት ቅጣት ሊገደብ ይገባዋል፣ የማይገደብበትስ ምክንያት ምንድን ናቸው የሚሉትን ምን ምንስ መስፈርቶችን ነው ፍርድ ቤት አንድን ቅጣት ሊገድብ ሲያስብ ወይም ጥያቄ ሲቀርብለት የሚመለከታቸው የሚለውን በዝርዝር ከ190 እስከ 200 ተዘርዝረው ይገኛሉ። ስለዚህ የሚሰጥበት አግባብ ለምሳሌ በአንቀጽ 191 መሰረት ፍርድ ቤቱ ቅድም እንዳልኩ ጥፋተኛ ካለው በኋላ ቅጣትን ግን ሳይወስንበት ለዛ ጥፋተኛ ለተባለበት ወንጀል የቅጣት እርምጃውን ሳይወስድ የተከሳሹን ባህሪ ሲመለከት ከሚታሰር ይልቅ ማረሚያ ቤት ገብቶ ከሚታረም ይልቅ ወደ ማህበረሰቡ ተቀላቅሎ ራሱን አንጾ አርሞ ብቁ ዜጋ ሊሆን ይችላል ብሎ ሲያምን የቅጣት ውሳኔ ከመስጠቱ በፊት ለተወሰነ ጊዜ ገድቦት ሊያቆየው ይችላል። ይህም ከ2 ዓመት እስከ 5 ዓመት በሚደርስ ጊዜ ብቻ ይሆናል። ከ2 ዓመት ማነስ አይችልም፣ ከ5 ዓመት ማነስ አይችልም፣ መብለጥ አይችልም። ሌላው ደግሞ የጥፋተኝነት ውሳኔም ሰጥቶ ቅጣትም ደግሞ ለዛ ላጠፋው ጥፋት ተመጣጣኝ ቅጣት ከቀጣው በኋላ ነገር ግን ያን ቅጣት ማረሚያ ቤት ውስጥ ገብቶ ከሚፈጽም ይልቅ ማህበረሰብ ውስጥ ተቀላቅሎ በስነ ምግባር የታነጸ ሆኖ ሊቀጥል ይችላል ብሎ ሲያምን ፍርድ ቤቱ ቅጣት ሊገድብለት ይችላል።
ጥፋተኛ የተባለ ሰው የቅጣት ውሳኔ ሊጣልበት ይገባል። ነገር ግን ቅጣት ሳይወሰን ለተወሰነ ጊዜ የተከሳሽን አመል ውጪ ሆኖ በማየት ቅጣቱን ሳይወሰን ለማቆየት የሚቻልበት አግባብ አለ። ይሄ በወንጀል ሕጋችን ላይ አንቀጽ 191 ላይ የተቀመጠ ነው። ስለዚህ ይሄም በተወሰኑ ጉዳዮች ላይ ነው። እነዚህም በቀላል በሚባሉ ወንጀሎች የግዴታ ስራ በሚያስቀጡ፣ እስከ 3 ዓመት ድረስ የሚደርስ ቀላል እስራት በሚያስቀጡ ቀላል በሆኑ ወንጀሎች ላይ ፍርድ ቤቶች ጥፋተኛነትን ካረጋገጡ በኋላ ቅጣቱን ሳይወስኑ የተከሳሽን ጸባይ ለተወሰነ ጊዜ በመፈተን ጊዜ ሊሰጠው ይችላል ማለት ነው።
ዋናው ዓላማ የመልካም ዜጎች ሊኖሩ ይችላሉ። በስህተት በአንድ incident ወይም ደግሞ በድንገተኛ አጋጣሚ ወንጀል ተግባር ውስጥ የሚገቡ ዜጎች ይኖራሉ። ሆን ብለው አስበውም ላይሆን ይችላል። ነገር ግን ሆን ብለው አስበውም ከገቡ በኋላ ደግሞ በዛ ድርጊታቸው ወዲያውኑ ፍርድ ቤት እንደቀረቡ የሚጸጸቱ ግለሰቦች አሉ፣ ተከሳሾች አሉ። እነዛን አይነት ግለሰቦች ወደ ማረሚያ ቤት ማስገባቱ ከጥቅሙ ይልቅ ጉዳቱ ያመዝናል። ምክንያቱም ለማህበረሰቡ ብዙ የሚያበረክቱት ነገር ይኖራል። ራሳቸውን ወዲያው አርመዋል፣ ተጸጽተዋል፣ ፍርድ ቤት ላይ አምነዋል ድርጊታቸውን፣ ወንጀል የፈጸሙበትንም ግለሰብ ይቅርታ ጠይቀዋል፣ እርቅ ፈጽመዋል። ከዛም በኋላ ደግሞ ላደረሱት ጉዳት ካሳ ማድረጋቸውን ፍርድ ቤቱ ካረጋገጠ ይህን ሁሉ የፈጸመ ዜጋ ወደ ማህበረሰቡ ቢቀላቀል አደገኛ ነው ተብሎ አይገመትም። ብቁ ዜጋም የመሆን እድል ሊኖረው ይችላል። ስለዚህ አንድ የፈተና ጊዜ ቢሰጠው፣ አንድ እድል ቢሰጠው ይሄ ግለሰብ ራሱን አርሞ ራሱን አንጾ መልካም ዜጋ ሊሆን ይችላል ተብሎ ስለሚታሰብ ከዛ አንጻር ነው ሕጉ ይሄንን ያስቀመጠው።
ገደብ የማይሰጥባቸው ምክንያቶች ደግሞ በዝርዝር በሕጉ ላይ ተቀምጠዋል። እነዛም ምናልባት ወንጀሉ የተፈጸመው ወንጀል ፍርድ ቤቱ ቅጣት ሲጥል ማለት ነው፣ ሲጥል ከ5 ዓመት በላይ ቅጣት የወሰነ ከሆነ ገደብ አይፈቀድም። ሁለተኛ ገደብ የማይሰጠው ደጋጋሚ ወንጀለኛ በሆነ ጊዜ ገደብ አይፈቀድም። ሶስተኛ ደጋጋሚነቱ በእርግጥ በአመክሮ ላይ ነው ይሄ የሚታየው። ወንጀል የፈጸመ ከዚህ በፊትም የፈጸመም ያልፈጸመም ቢሆን ገደብ መጠየቅ መብት አለው። ገደብ በተጠየቀ ጊዜ ግን ፍርድ ቤቶች ገደብ ጠያቂ መብቱ አይደለም ገደብ እንዲፈቀድለት መጠየቅ፣ በጠየቀው መልክ አይፈቀድለትም። ነገር ግን ገደቡ ፍርድ ቤቶችም ደግሞ ገደብ ስለጠየቀ ብቻ ለአንተ ገደብ አይገባም ብለው መወሰንም አይችሉም። የገደብ ጥያቄዎች ይመረመራሉ፣ ይቀርባሉ፣ ይመረመራሉ፣ ማስረጃ ይቀርብባቸዋል። ተከራካሪ ወገን ማለትም አቃቤ ሕግም አስተያየት ይሰጥባቸዋል እና በዛ ላይ ተመስርቶ ፍርድ ቤቱ በቂ ማስረጃዎች የቤተሰብ ሁኔታን አይቶ የኑሮውን ሁኔታ፣ የአኗኗሩን፣ የቤተሰቡን፣ ሌሎች ነገር ማህበራዊ ነገሩን አይቶ ገደብ ይፈቅድለታል። ገደብ ሲከለክልም ደግሞ እንደዚሁ ምክንያቱን ዘርዝሮ መጻፍ አለበት ፍርድ ቤቱ፣ ምክንያት የከለከለበትን ምክንያት ማለት ነው። አንዳንድ ጊዜ የሚመጡ ውሳኔዎችን ስናይ ከስር ፍርድ ቤት ገደብ ጠይቆ ግን በቃ ገደቡን አልፈቀድንም ብቻ የሚያሰኝ ነገር ተወስኖ ይመጣል እና በዚህ በሰበር ሰሚ ፍርድ ቤትም የሕግ ትርጉም ተሰጥቶበታል። ምክንያቱም ሲከለከልም ሲፈቀድም ምክንያታዊ መሆን እንዳለበት በሕግም የተቀመጡት መስፈርቶችን ማለት ነው። ለገደብ ምክንያት የሚሆኑ በወንጀል ሕግ አንቀጽ 192 እና ተከታታዮች የተቀመጡትን የሕግ መስፈርቶች ያሟላል አያሟላም የሚለው ተፈትሾ ነው ምርመራ የሚደረግበት ነው ገደብ እንጂ ዝም ብሎ እንደፈለገ የሚሰጥ እንደፈለገም የሚከለከል አይደለም። ስለዚህ የገደብ ሁኔታው ከእስራት በፊት ያለው ይሄ ነው። ከእስራት በኋላ ደግሞ already እስረኛው ቅጣት ተወስኖበት ፍርዱን እየፈጸመ ያለ ሰው ነው። ይሄ በእስር ቤት በማረሚያ ቤት ሆኖ ጉዳዩን በሚከታተል ማለት እስሩን እየፈጸመ ባለበት ጊዜ አመሉ እየተሻሻለ የመጣ መሆኑን የማረሚያ ቤት የሚከታተሉ በሕግ የተቀመጠላቸው መስፈርት አለ። እሱን የራሳቸው እየተከታተሉ ገደብ ይገባዋል፣ የአመክሮ ጊዜ ይገባዋል አይገባውም፣ የአመክሮ ለፈተና መውጣት ይችላል አይችልም የሚለውን ወስነው የሚፈቀድለት ከሆነ ወደ ፍርድ ቤት ይልካሉ። ፈቅደንለታል። ፍርድ ቤቱ ደግሞ ያው የእኛን ፍቃድ accept የሚያደርግበትና የማያደርግበትን ይላክልን ብለው ይልካሉ። ፍርድ ቤቶች አይተው ያ መሟላቱን አይተው ይፈቅዳሉ። ለፈተና ጊዜ ይወጣል ማለት ነው። ይሄም ዝም ብሎ ልቅ አይደለም። አሁን በአመክሮ ይወጣል ምናምን ይባላል። አንድ ሰው በአመክሮ የሚፈታው መጀመሪያ የእስራት ቅጣቱን እየፈጸመ ያለ መሆኑን እና 2/3ኛውን ቅጣት የፈጸመ መሆኑን መረጋገጥ አለበት። ከተፈረደበት ጊዜ 2/3ኛውን የፈጸመ ሰው ነው እንጂ በአመክሮ የሚለቀቀው ገና እንደገባ አመክሮ ቢጠይቅ አይፈቀድለትም። እሱ መጠየቅም ይችላል፣ ግን ያው ሕጉ ስለሚከለክል አይፈቀድለትም። ሁለተኛ አመሉ የተሻሻለ እዛ ውስጥ ሆኖ አመሉ የሚሻሻል መሆኑ ማረሚያ ቤቱ ማረጋገጥ አለበት። ሶስተኛ ተረጋግጦ ከተለቀቀ በኋላ የሚሰጠው ገደብ ልክ እንደ መጀመሪያ ከቅጣት በፊት ከእስራት ቅጣት ከመፈጸሙ በፊት እንዳለው በጊዜ የተገደበ ነው። ከ2 ዓመት በታች አይሆንም፣ ከ5 ዓመት በላይ አይሆንም። ያ ማለት እስከ ምንድን ነው? የጽኑ እስራት ቅጣት ሲሆን እስከ 7 ዓመት፣ አሁን እድሜ ልክ ሲሆን እስከ 7 ዓመት ይራዘማል እንጂ ከዛ በላይ ከ2 ዓመት ወይም ከ5 ዓመት በታች ወይም ደግሞ ከ7 ዓመት በታች በላይ መሆን አይችልም እና በጊዜ የተገደበ ነው ሁሉም ነገር። በሕጋችን ላይ በግልጽ የተቀመጡ መስፈርቶች አሉት።
ገደብ ልቅ አይደለም። አንድ ሰው ገደብ ከተሰጠው በኋላ ያ ገደብ በተሰጠው ገደብ ጊዜ ውስጥ የጸባይ ለውጥ ካላመጣ ማስጠንቀቂያ ይሰጣል። በማስጠንቀቂያው ለውጥ ካላመጣ የተሰጠው ገደብ ይሰረዝና የተጣለበትን እስራት ወደ ማረሚያ ቤት ገብቶ እንዲፈጽም ይደረጋል። ወይም ደግሞ ፍርድ ከተሰጠ በኋላ ቅጣቱ ሳይወሰን ከሆነ የቀረው ቅጣቱ እንደገና እንዲወሰን ይደረጋል። እነዚህ ተከሳሹን በገደብ ካሰናበትን በኋላ እንደገና ተከሳሹን አምጥተን በገደብ ጊዜ ውስጥ ማድረግ ያለበትን ነገር አላደረገም አድርጓል የሚለውን ነገር ክርክር የሚመራበት ስርዓት በሕጋችን ላይ አልተቀመጠም። እንዴት ነው ክርክሩ የሚመራው? ፍርድ ቤቶች ሚና ምንድን ነው? የአቃቢ ሕግ ሚና ምንድን ነው? የሌላው አካል ሚና ምንድን ነው የሚለውን ነገር በግልጽ ባለመቀመጡ የተነሳ የገደብ ሁኔታው ሲጣስ የሚሆነውን የክርክር ሂደት ከችሎት ችሎት ሊለያይ ይችላል ማለት ነው። ስለዚህ አንዱ ችግር ይሄ ነው።
ክፍተት ስንል ከፍርድ ቤትም ከማህበረሰቡም አንጻር ልናነሳ እንችላለን። አንዳንድ ጊዜ በማህበረሰቡ ዘንድ የግንዛቤ እጥረት ይኖራል። ለተከሰሰበት ወንጀል ሁሉ ገደብ የሚሰጥ አይነት ግምት አድርጎና እንደ ግዴታ ፍርድ ቤት ገደብን መስጠት as of right አድርጎ የሚወስድበት አግባብ አለ። ነገር ግን ቅድም እንዳልኩት ፍርድ ቤት ገደብን መስጠት ለዳኛ የተሰጠ የፍቅድ ስልጣን ነው። ዳኛው በራሱ መዝኖ ሕጉ ያስቀመጣቸው ነገሮች አሉ። ለምሳሌ አንድ ተከሳሽ የተከሰሰበት የወንጀል ድርጊት ከ5 ዓመት ጽኑ እስራት በላይ የሚያስቀጣው ከሆነ ገደብን እንዳይሰጥ ፍርድ ቤቱን ሕጉ ያግደዋል። እንዲሁም ደግሞ ተደጋጋሚ ወንጀል የፈጸመ ከሆነና ለነዛ ከዚህ በፊት ለፈጸማቸው ወንጀሎች ከ3 ዓመት ቀላል እስራት በላይ የሚያስቀጣው በጽኑ እስራት የተቀጣ ከሆነም አይፈቀድም። ስለዚህ ማህበረሰቡ ይህን ግንዛቤ ሳይኖረው በተከሰሰበት ወንጀል ላይ ስለታረቀ ወይም ስላመነ ስለተጸጸተ ብቻ ገደብን አገኛለሁ ብሎ ወደ ፍርድ ቤት መምጣት አለ። ከዛ በኋላ ቅጣት ውሳኔ ሲሰጥ ያው ያ ፍርድ ተገቢ አይደለም ብሎ የማመን፣ ደስተኛ ያለመሆን፣ በዛ ፍርድ ያለመርካት ነገር ይኖራል። ስለዚህ ሕጉን ካለማወቅም ሊሆን ይችላል፣ ከሚነገራቸው ነገርም አንጻር ሊሆን ይችላል። ስለዚህ ከፍርድ ቤትም ደግሞ angle ስናየው በሕጉ ላይ የተቀመጡ ለምሳሌ በ192 እና 194 ላይ የተቀመጡ ቅድም የዘረዘርኳቸው ገደብ ሊያሰጡና ላያሰጡ የሚችሉ ምክንያቶችን ግምት ውስጥ ሳይገባ አንዳንዴ የቅጣት ውሳኔ የሚሰጥበት ሁኔታ አለ። ተከሳሽ ይህን ሁሉ አሟልቶ ተገኝቶ በሕጉም የተቀመጠውን መስፈርት እንደገና ለዳኛው በተተወው ደግሞ የሕሊና ግምት ያንን ሁሉ አሟልቶ አምኖ ተጸጽቶ የበደለውን ሰው ክሶ ማረሚያ ቤት ከመግባት ይልቅ ባህሪው ቢፈተን መልካም እንደሆነ ከበቂ ጥርጣሬ በላይ በማስረጃዎችም አስደግፎ አቅርቦ እያለ አንዳንድ ጊዜ ገደብ የማይሰጥበት አግባብ አለ። የሰበር ውሳኔዎችንም ስንመለከት አንዳንድ ጊዜ እንደዚህ የተሰጡ ውሳኔዎችን ሰበር የሚሽርባቸው ጊዜያቶች አሉ። ምክንያቱም ይህን ሁሉ አሟልቶ ሄዶ ለምንድን ነው ያልተገደበለት የሚለውን ሲታይ ሕጉን አሟልቷል፣ የህሊና ግምትንም የዳኛውን ህሊና ግምትም አስጠብቋል። ስለዚህ ይሄ ሰው ወደ ማህበረሰቡ ቢቀላቀል የተሻለ ነው በሚል ቅጽ 5 ላይ፣ 7 ላይ እንዲሁም 15 እና 16 ላይ የተቀመጡ የሰበር ውሳኔዎች አሉ። እነዛን መሰረት ተደርጎ መሰራት ይኖርበታል ብዬ አምናለሁ።
በአጋጣሚም ሊሆን ይችላል፣ አስቦበትም ሊሆን ይችላል። ተሳስቶ አንድ ሰው ወንጀል ከሰራ ያ ወንጀል በመስራቱ ወደ ማረሚያ ቤት ብንልከው በእሱ ላይ፣ በቤተሰቡ ላይ፣ በማህበረሰቡ ላይ እና በአጠቃላይ በሀገሪቱ ላይ ሊደርስ የሚችለውን ኪሳራ ለመከላከል ግን ደግሞ ወንጀለኛ ስለሆነ እሱም ወንጀለኛ መሆኑን አምኖ ተጸጽቶ በተግባር ከማረሚያ ቤት ውጭ በሆነ ሁኔታ ክትትልና ቁጥጥር የተደረገበት አመሉን ቢፈተን የተሻለ ይሆናል የሚለው አሰራር ዘመናዊም አሰራር ነው፣ የተለመደም አሰራር ነው። ይሄ አንዳንድ ጊዜ በማህበረሰቡ ዘንድ አንድ ሰው በገደብ ሲወጣ በነፃ እንደተለቀቀ አድርጎ የመመልከት ዝንባሌዎች አሉ። ይሄ ትክክል አይደለም። በዋናነት በሕጉ ላይ የተቀመጡት ሁኔታዎች ዳኞች ቅድመ ሁኔታዎችን በትክክል መሟላታቸውን አይተው ገደብ ለሚገባው ሰው ብቻ ገደብ በመስጠት፣ ገደብ ከተደረገም በኋላ የጥንቃቄ እርምጃዎቹ የጸባይ ለውጥ ማሻሻል ሁኔታዎቹን የሚከታተል አካል ደግሞ በተግባር ተቋቁሞ እያንዳንዱ ነገር የተፈተሸ ክትትል የተደረገበት ከሄደ በማህበረሰቡ ዘንድ ያለው አሉታዊ አመለካከት የሚሻሻልበት መንገድ ይኖራል ብዬ አስባለሁኝ። ይህንን ሁሉም በማህበረሰቡም ዘንድ በመንግስትም ዘንድ ተገቢው ትኩረት የሚሻ ነገር ነው ማለት ነው።
ማህበረሰባችን ሊረዳው ይገባል ብዬ የማስበው በወንጀል ተከሶ የሚመጣ ሰው ሁልጊዜም ራሱን አዘጋጅቶ ምን ማድረግ እንዳለበት፣ ለፍርድ ቤት ምን ማቅረብ እንዳለበት፣ መጠየቅ እንዳለበት ራሱን አዘጋጅቶ መቅረብ ይኖርበታል። ገደብ መብት ነው፣ በሕግ የተቀመጠ መብት ነው። ነገር ግን ደግሞ ተከሳሾች ራሳቸው መጠየቅ ባለባቸው ጊዜ ማንሳት ይኖርባቸዋል። አሟልቻለሁ ብለው ሲያስቡ እነዛን ነገሮች አሟልተው መምጣት የተሻለ ነው። ወደ ቅጣት ከመኬድ የወንጀል ሕጉም አንዱ ዓላማ ማሰር ብቻ አይደለም። ዜጎችን አስሮ ማረሚያ ቤት ማስገባት ብቻ አይደለም። መልካም እንደሆኑ ለፍርድ ቤት ማሳየት የሚችሉ ከሆነ ተጸጽተው የበደሉትን ማህበረሰብ፣ መንግስት፣ ግለሰቦችንም መካስ የሚችሉ መታረቅ የሚችሉ ግለሰቦችን ወደ ዜጋው መቀላቀል የሚችል የህግ ground ስላለ እሱን ተጠቅመው ፍርድ ቤት ሲመጡ ራሳቸውን መጀመሪያ ስለ ህጉ አውቀው ተዘጋጅተው ቢቀርቡ ከቅጣት ያመልጣሉ፣ ማህበረሰቡንም ይጠቅማሉ፣ ብቁ ዜጋ ይሆናሉ ብዬ አምናለሁ።
ወንጀል የፈጸሙ ሰዎች ካልተቀጡና ካልታረሙ የኛ የወንጀል ህግ መቀጣጫ አይደለም ብያለው ቅድም። ማረም፣ ማስተማር እና ወደ ማህበረሰቡ መቀላቀል ነው አላማው፣ አላማ አድርጎ የሚንቀሳቀሰው። ከዛ የወጣ ነገር ከሆነ ደግሞ እርምጃው እስከ ማስወገድ፣ እስከ ሞት ቅጣት ቅድም እንዳልነው እስከ ማስወገድ ይረዝማል። እና የእኛ ማህበረሰብ ሊረዳው ብዬ የማስበው ለእኛም ፈተና የሚሆኑብን ነገሮች ያ ወንጀል የፈጸመው ሰው ሁልጊዜ ንጹሕ ነው ብሎ ማህበረሰቡ የሚያስብበት ሁኔታ አለ። ማለት ቤተሰብ በተለይ ያ ሰው በፍጹም አያጠፋም፣ አላደረገም፣ በቃ እንዲፈታ እንዲለቀቅ ነው። ነገር ግን ያ ሰው ካልታረመ፣ ወደ ማህበረሰቡ በሚመለስበት ሁኔታ ቅጣት ተቀጥቶ ካልታረመ ወደ ማህበረሰቡ ቢመለስ ሌላ ችግር ነው የሚፈጥረው እና ቤተሰብም ያንን ሊቀበለው ይገባል። ማለት ፍርድ ቤት ዳኝነት ማለት በህግ መያዝ ማለት የግድ መጥፋት ወይም ደግሞ ሌላ ነገር ከቤተሰቡ ማራቅ ማውደም እንዳልሆነ ማሰብ አለበት እና ተቀጥቶ ታርሞ ወደ ማህበረሰቡ ይመለሳል። ለቤተሰቡም ከዚህ በኋላ መከታ ጥሩ ሰው ይሆናል ብሎ ማሰብ መቻል አለበት። እኛም ዳኞች ብንሆን ደግሞ በዛ መልክ መስራት አለብን። ምንም አይነት ወሬ ቢሆን ውዥንብር ቢሆን የፈለገ ነገር ቢወራ ጆሮ የለንም መስሚያም የለንም ብለን ማሰብ መቻል አለብን። ምክንያቱም እኛ መዝገብና ሕግን ነው የምናየው። የቀረበልን ሰው መልኩን እንኳን መለየት ያለብን አይመስለኝም። እኔ ሳስበው የቀረበው ጉዳይ ተፈጽሟል አልተፈጸመም፣ ተፈጽሟል ከተባለ በማስረጃ፣ አልተፈጸመም ከተባለ በማስረጃ ነው ልንሰራ የሚገባው እና ወደ ፍርድ ቤቱም ለህዝብ አመኔታ በህዝብ አመኔታ እንዲያገኝ የግዴታ እኛም በዛ መልክ መስራት አለብን።